ተመልከቱ፣ አሁን ምን የሚል ስም ይዟል ኢየሱስ? አሁን የእግዚአብሔር ልጅ የሚል ስም ይዟል። ሰይጣን በዚህ ስም አሁን ከባድ አደጋ ውስጥ ሊከተው ነው። አንዳንድ ሰዎች ችግራቸው ስልጣናቸውን አለማወቃቸው ነው። ያንተን የስልጣን ልክ እነግርሃለሁ ዛሬ።
ይህንን ስም የዲያብሎስ መንግስት አይወደውም። ይህንን ስም የእግዚአብሔር ልጅ ነኝ
የሚለውን ሰይጣን አይወደውም። ልጅ የሚለውን ነገር ስልጣን፣ የማዕረግ ስም። እስኪ ቆይ አንድ ጥያቄ ልጠይቃችሁ። የሆነ ሰው አጉረመረመ። ምንድን ነው የሚጨምረው? ሲያጉረመርም እግዚአብሔርን እየሰደበ ነው። በብሉይ ኪዳን ልጅ የሚለው ነገር ወደ ንግስና ቀጥሎ የሚመጣ ነው። እንዴት የእግዚአብሔር ልጅ ተባለ? በእርሱ የሚያምን፣ በተሰቀለው የሚያምን ሁሉ የእግዚአብሔር ልጅ ይሆናል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ብሏል። ስላላመነ ተፈርዶበታል። ሳይፈረድብህ ከውሃና ከመንፈስ ትወለዳለህ። እግዚአብሔር እንደዚህ አለ፣ የምወደው ልጄ ይህ ነው እርሱን ስሙት ብሎ ሲል ሰማ በዮርዳኖስ ውስጥ። እሱም ሰማ፣ ዮሐንስም ሰማ። እና ዮሐንስ ጠፍቶባቸዋል፣ ሰይጣንም ሰማ። ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ሄዶ ሳይበላ 40 ቀን 40 ሌሊት ተራበ። የሆነ የእግዚአብሔር ሰው ችግር ውስጥ ነው ያለው። ሰይጣን ታዲያ የት አለ አንተ አባቴ አባቴ ትላለህ፣ ቁጥር አምጣ ምናምን ይላል። ሰማህ? አንተ ውሸታም፣ አንተ የውሸት አባት፣ አባቴ እግዚአብሔር አልተወኝ። የሆነ ሰው እኮ እንዲህ ማለት አለበት። እስኪ በሉ የኔ አባት እግዚአብሔር አልተወኝም በሉ።
ተመልከቱ፣ አሁን ምን የሚል ስም ይዟል ኢየሱስ? አሁን የእግዚአብሔር ልጅ የሚል ስም ይዟል። ሰይጣን በዚህ ስም አሁን ከባድ አደጋ ውስጥ ሊከተው ነው።
ይህንን ስም የዲያብሎስ መንግስት አይወደውም። ይህንን ስም የእግዚአብሔር ልጅ ነኝ
የሚለውን ሰይጣን አይወደውም። ከዛ ምድረ በዳ ልክ ተርቦ ከመጣ በኋላ ራቡን አየና አንተ የእግዚአብሔር ልጅ እስኪ ይህንን ድንጋይ ዳቦ አድርጋ የእግዚአብሔር ልጅ የማድረግ ብቃት አለ።
እኔ ዛሬ ምን እንደማወራ አላውቅም። እኔ ምን እንደማወራ አላውቅም። በጌታ በኢየሱስ ስም ጩሁና እኔ የእግዚአብሔር ልጅ ነኝ በል እባክህ። የማን ልጅ ነህ? በስራ ላይ ስትጀምር እኔ የእግዚአብሔር ልጅ ነኝ ይከናወንልኛል። እኔ የእግዚአብሔር ልጅ ነኝ ነገሮች መልካም ይሆናሉ። በጌታ በኢየሱስ ስም የዲያብሎስ መንግስት ዛሬ ተመታ። የማን ልጅ ነኝ እኔ? የእግዚአብሔር ልጅ ነኝ።
የሚመካ በዘር በወገኑ ይመካ አይልም። የሚመካ በእግዚአብሔር፣ በመሳሪያ ይመካም አይልም። ሙሴ እንደዚህ አለ፣ እኔ አባት አለኝ በቃ አለ። ከፍርዖን ድሎት፣ ከፍርዖን ቤት የንጉሥ ልጅ ከመባል፣ እሱ ግን እንደዚህ አለ፣ እኔ አባት አለኝ አለ።
ከግብፃውያን የሆነ ደስታ፣ ከግብፃውያን ግብዣ የሆነ እኔ ከእግዚአብሔር ሕዝብ ጋር መከራ መቀበል መርጣለሁ አለ። የሆነ ሰው ዛሬ መከራ እየዋጠ ያለ የእግዚአብሔር ልጅ ነው። ጩሁና እንደዚህ በል፣ እኔ የእግዚአብሔር ልጅ ነኝ በል እባክህ።
ጩሁና የእግዚአብሔር ልጅ ነኝ አልናወጥም በሉና ተቀመጡ። የእግዚአብሔር ልጅ ነኝ። ከዚህ ቃል በኋላ ብዙ ሰዎች ወደ ሆነ level ይገባሉ እና አለና ይኸውልህ አልፈልግም ይቅርብኝ አለ። በግብፅ ውስጥ ያለ ደስታ፣ በግብፅ ውስጥ ያለ ጫት መቃም፣ በግብፅ ውስጥ ያለ ቢራ መጠጣት፣ በግብፅ ውስጥ ያለው ዳንስ፣ በግብፅ ውስጥ ያለው ማጭበርበር፣ በግብፅ ውስጥ ያለው ጉቦ፣ በግብፅ ውስጥ ያለው ብዙ ነገር ነው።
እኔ አባት አለኝ አልፈልግም። የሆነ ሰው አጠገብ ያለው ሰው አንተ የኔ ወገን ነህ በለውና ያዘው። አንተ የኔ ወገን ነህ በሉት። አንተ የኔ ወንድም ነህ። አንድ አባት አለን። አባታችን እግዚአብሔር ነው። Abbaan keenya Waaqayyoodha. Inni nu hin gatu. ሃሌሉያ።
ኢየሱስ ክርስቶስ ከጨረሰ በኋላ ልክ የሚገርመው ነገር እንካ እስኪ የእግዚአብሔር ልጅ ከሆንክ፣ ይሄ ቃል ከባድ ነው። የማን ልጅ ከሆንክ? የእግዚአብሔር ልጅ ከሆንክ ማለት ምን አለው ማለት ነው? የእግዚአብሔር ልጅ ስልጣን አለው። አንዳንድ ሰዎች ችግራቸው ስልጣናቸውን አለማወቃቸው ነው። ያንተን የስልጣን ልክ እነግርሃለሁ ዛሬ እኔ የእግዚአብሔር ልጅ ነኝ። ከዛ እንደዚህ ያለው የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ሂድ አንተ ሰይጣን።
ዳቦ አደርጋለሁ። ማድረግ እየቻለ
ሂድ አንተ ሰይጣን። የሰው ልጅ በእንጀራ ብቻ አይኖርም
በእግዚአብሔር ቃልም ይኖራል ተብሎ ተጽፏል። የሆኑ ሰዎች አሁን ቃል እየበሉ ነው። እየበሉ ታሪካቸው ይቀየራል።
አንድ ነገር ልንገርህ፣ ዝም ብለው ውሃ አይጠጣም። መጀመሪያ ተበልቶ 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 ተበልቶ
እናቶች መቼም አላችሁ። ከዛ ውሃ ይጠጣ። አንዳንድ ሰው ጸሎት ብቻ መጀመሪያ ብላ። አሁን በአፍ አይደለም የሚበላው፣ በጆሮ ነው የሚበላው። ይኸው መንፈሳዊ ዓለም በዚህ አይበላም፣ በዚህ ነው የሚበላው። በመስማት፣ በማንበብ፣ በማየት ይበላል። ከዛ ውሃው ይጠጣል። ውሃው ማን ነው? መንፈስ ይመጣል። አሁን የሆነ ኃይል ይመጣል። እንደ ኃያልና እንደ ብርቱ የሆነ ሰው ታሪኩን ይቀይራል። እጃችሁን ከፍ አድርጉና ቃልህን እበላለሁ በል እባክህ።
እዛ በጣም የሚገርመኝ ነገር አሁን ደግሞ እንደዚያው የእግዚአብሔር ልጅ አይደለም? አዎ በል እንግዲህ እስኪ ከዚህ ወርውር። የማን ልጅ ስለሆንክ? እግዚአብሔር ልጅ አይደለም? ወርውር። የእግዚአብሔር ልጅ ተወርውሮ መላእክቱ ምን ይደርገዋል?
እኔ የሚገርመኝ እዛ ጋር አንድ ነገር ነው። የእግዚአብሔር ልጅ መልአክ ይጠብቀዋል እያልኩ ነው ያለሁት። የማን ልጅ?
ይኸውልህ እንደዚህ እግዚአብሔር መላእክቱን ስላንተ ምን ይላል? የማን ልጅ ከሆንክ
ለካ ጉዳዩ ስትወረወርም ይጠብቃል። በጌታ በኢየሱስ ስም ስለ እኔ መላእክቱን ያዛል። የእግዚአብሔር ልጅ ነኝ የሚል ሰው ጮኾ አሜን ይበለኝ። እጃችሁን ከፍ አድርጉና እኔ እግዚአብሔር ልጅ ነኝ በል እባክህ። ተባረኩ።
የማን ልጅ ነን? የእግዚአብሔር። ስላንተ መላእክቱን ይልካል፣ እግርህ በድንጋይ እንዳይሰናከል ያደርግሃል። ከዛስ አምላክህ እግዚአብሔርን አትፈታተን ተብሎ ተብሎ ደግሞም ተጽፏል። ሂድ፣ አሁንም አንተ ሂድ፣ አንተ ክፉ ሂድ። እስኪ ቆይ አንድ ጥያቄ ልጠይቃችሁ። የሆነ ሰው አጉረመረመ፣ ምንድን ነው የሚጨምረው? ሲያጉረመርም እግዚአብሔርን እየሰደበ ነው፣ አመፅ እያደረገ ነው። እናንተ በማን ላይ አመፅ እያደረጋችሁ ነው?
በእግዚአብሔር ላይ አመፅ እያደረጋችሁ ነው። በእግዚአብሔር ላይ ደግሞ የሚያምፅ
ሰው ዘመኑን ሁሉ አይከናወንለትም። እኔ አይደለሁም ብሎ እግዚአብሔር ቃል ነው የሚለው።
ምስጋና
የሚሰዋ ያከብረኛል፣ የማይሰዋስ ያምጽብኛል።
ስናመሰግንስ እግዚአብሔር አባቴ ነው ብዬ ስጠራስ
የሆነ አካል ተዘጋጅቶልሃል፣ ያንተን ስራ የሚሰራ አካል።
ዛሬ በጌታ በኢየሱስ ስም አንደበታችን በእግዚአብሔር ልጅነት ይሞላል። ምንድን ነው የሚለው? ልጅ ነን፣ ገና ምን እንደምንሆን አልተገለጠም። ምን ማለት ነው? የሆነ ከባድ ክብር አለ። የሆነ ሊገለጥ ያለ ክብር አለ። የሆነ የተዘጋጀ ክብር አለ። ከዛስ እንደሱ ነው የምንሆነው። እሱን ባንሆንም ልክ የእሱን ማንነት እንተካፍለን አብረን እንኖራለን። የሆነ ቦታ እየጠበቀን ነው የአባት። አሁን ምድር ላይ ግን አባት ብሎ ለቆናል። የሆነ ጊዜ ግን መጥቶ ሊወስደን ይመጣል። ልጆቹን ሊወስድ ይመጣል። ያ አባት ይመጣል፣ መጥቶ ይወስደኛል የሚል ጮኾ አሜን ይበለኝ። እጃችሁን ከፍ አድርጉና መጥቶ ይወስደኛል፣ ይገለጥልኛል በሉ።
ምን ማለት ነው? አሁን ምን እንደምንሆን አልታወቀም ማለት በእርግጥ ተገልጦ አላየነውም። አየነው እንዴ? አላየነውም። ሲገለጥ የዚያን ጊዜ እናየዋለን። አሁን ግን ማመን አለብን። በኢትዮጵያ መንግስታት ውስጥ 1905 እስከ 808 3 ዓመት ሙሉ ልጅ ኢያሱ የሚባል ንጉስ ነበረ። ልጅ የሚለውን ነገር ስልጣን ነው፣ የማዕረግ ስም ነው። ልጅ ኢያሱ እያለ ብዙ ሰዎች ልጅ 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 የሚል ወደ ንግስና ሲመጣ የመጀመሪያው የሚቀድመው ጠቅላይ፣ ዶክተር፣ ፕሬዝዳንት የሚለው ነገር አልነበረም። ልጅ የሚለው ልጅ ብቻ ልጅ የማዕረግ ምልክት ነው። አሁን የእግዚአብሔር ልጅ ነኝ ብዬ ስል የመለኮት ባህሪ ተካፋይ ነኝ።
ኧረ በኢየሱስ ስም ዛሬ አሜን ይሆንላችሁ። እስኪ እንደዚህ በሉ፣ እኔ ስልጣን አለኝ በሉ ባካችሁ። የማን ልጅ ነህ? የእግዚአብሔር ልጅ ነህ።
ልጅነትና ሐዋርያነት በፍጹም ሊገናኛቸው። ሐዋርያነት ትርጉሙ ቤተ ክርስቲያን ተካይ ነው፣ ሌላ ነገር የለውም። ነብይነት ትንቢት ተናገር ነው። ወንጌላዊ ወንጌል ስበክ ነው። አስተማሪ አስተምር ነው። ይሄኛው ልጅ የሚለው ነገር ማዕረግ፣ ልጅ የሚለው ነገር ስልጣን፣ የእግዚአብሔር ልጅ። ኧረ በኢየሱስም ከባድ ነገር እኮ ነው ቃሉን ስታነቡ። የማን ልጅ? እግዚአብሔር ልጅ። ስለዚህ በዚያ ዘመን ይሄን ነገር ያገኙ ነበረ። በዘመን ሲቀየር ደግሞ ሌላ ነገር መጣ። ልጅ የሚለውን አውጥተው የሆነ ሌላ ነገር ማድረግ ጀመሩ፣ በትምህርት በምናምን በምናምን። እና ምን ልላችሁ ፈልጌ ነው፣ ልጅ ከሆንክ ደግሞ ምንድን ነው መብቱ ነው። በብሉይ ኪዳን ልጅ የሚለው ነገር ወደ ንግስና ቀጥሎ የሚመጣ ነው። ለምሳሌ ዳዊት ሲሞት ማን ነገሰው? ልጅ ማ? ልጁ ሰለሞን ነገሰ። ከልጁ ሰለሞን ደግሞ ማን ተቀበለ? ልጁ ሮብዓም ተቀበለ። ተመልከቱ፣
እያንዳንዱ ነገር ልጅ ነው የሚቀበለው። ሳኦልም ዳዊት እንዳይነግስ ዮናታን ይነግሳል ብሎ ዳዊትን ያሳድደው ነበረ፣ ሊገለው ይፈልገው ነበር።
እግዚአብሔር ግን shift ተደረገና ልጁንም ገደለው፣ ሞተ ዮናታን። አንድ ጊዜ ዳዊት ለዮናታን በጣም ይራራለት ነበር። ዮናታን በሕይወት ቢኖር እርግጠኛ ነኝ ዳዊት ለዮናታን ንግስና ነው የሚሰጠው። በጣም ይወደዋል። እግዚአብሔር ሁለቱንም ግን ከፊቱ ዞር አደረገ። ለምን ብላችሁ ካላችሁ የብሉይ ኪዳን አባቶች ለልጆቻቸው የመጀመሪያውን ንግስናም ሆነ ምንም ነገር ይሰጣሉ። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ልጅ ከሆንክ ወራሽ ነህ በሉት። የወራሽነት መብት ይሰጥሃል። አሜን፣ አሜን፣ አሜን። አሁን ታዲያ እኛ ምንድን ነው የምንወርሰው? ልጅ ከሆነን ርስት
ተዘጋጅቶልናል። የትኛውን ነው የምትወርሱት? ሰማይ የተዘጋጀ አንድ ርስት አለ።
ኧረ በደንብ አሜን። እጃችሁን ከፍ አድርጉና እኔ ወራሽ ነኝ፣ ርስት አለኝ በሉ። ኧረ ሃሌሉያ።
ምንድን ነው የሚያደርገው? የወራሽነት መብት ተሰጥቶናል። ማ ላይ ነው የሚናገረው? ይሄን ሀሳብ ሄዳችሁ ስትመለከቱ ኤፌሶን ምዕራፍ 1 ቁጥር 11 ላይ እንዲህ የሚል ቃል አለ። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል፣ እንደ ፈቃዱ ምክርን ሁሉ የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰን በክርስቶስ ደግሞ ርስትን ተቀበልን። ምንን ተቀበልን? ርስት። አባት ለልጁ መሬት ያስወርሳል። ኢየሱስ አባታችን ደግሞ ርስት አዘጋጅቶልናል።
በሰማይ የተዘጋጀልኝ ርስት አለ የሚል ሰው ጮሆ አሜን ይበል።
እንዴት ነው የእግዚአብሔር ልጆች የተባልነው ነው? እንዴት የእግዚአብሔር ልጅ ተባል? ዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ጀምሮ እስከ 13 ያለውን ሐሳብ በጌታ በኢየሱስ ስም አነበዋለሁ። እንደዚህ ነው የሚለው፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ያኛው ሰው አባቴ አቶ በቀለ እከሌ እከሌ፣ አባቴ አቶ ተፈራ ምናምን ብዬ እንደምል እንደራሴ ልክ እንደዛ ሳይሆን ይሄኛው ውልደት ይለያል አለ። የሆነ ሰው በጌታ በኢየሱስ ስም ልጅ ነኝ እያለ ነው። ስለዚህ ምን አለ? ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች
እንዲሆኑ ምን ሰጣቸው? ስልጣን።
ምን ማለት? ልጅነት ስልጣን ነው ማለት ነው። ልጅ እንዲሆኑ ስልጣንን ሰጣቸው ይልና
እነሱ ከደም ወይም ከስጋ ፍቃድ አልተወለዱም፣ ከወንድ ወይም ከሴት ፍቃድ አልተወለዱም። እንዴት ተወለዱ?
ዮሐንስ ወንጌል ምዕራፍ 3 በጌታ በኢየሱስ ስም አነበዋለሁ። ከፈሪሳውያን ወገን የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርገው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል?
ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንደዚህ ነው።
ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነቱን እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በማን ስላላመነ? በአንዱ በእግዚአብሔር ልጅ ስላላመነ። እሺ፣ እንዴት ነው የምወለደው? ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የምንወለደው ከስጋና ከደም አይደለም ብሎ አለና እዚህ ጋር መጣና ያንን ሀሳብ quote ያደርገዋል። እሺ፣ ኒቆዲሞስ የምን የአይሁድ ምንድን ነው? መምህር ነው። መምህር ነው። ማያውቀው ጉዳይ አለ። የሆነ ሰው እያገለገለ ማያውቀው ነገር አለ። ዛሬ በጌታ በኢየሱስ ስም አይናችን ይከፈታል።
እጃችሁን ከፍ አድርጉና እኔ የእግዚአብሔር ልጅ ነኝ በሉ ባካችሁ።
ከዛ በኋላ በጣም የሚገርመኝ ነገር አንድ ነገር ምንድን ነው? ይሄንን የምታደርገውን ታምራት ሊያደርግ የሚችል ማንም የለም ስለው እሱ የሚያደርገው ታምራት ስለሚያደርግ ነው። የእግዚአብሔር ልጅ ታምራት ያደርጋል ነው። አሁን እሱ የሚያወራው ስለ ታምራት ነው።
ጌታ ደግሞ እንደዚህ ያለው፣ እሱ የሚያወራውን ቀየረና እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደ እግዚአብሔር፣ እሱ ያወራው ምንድን ነው? ስለ ታምራት ነው የሚያወራው። የሆነ ሰው የእግዚአብሔር ልጅ ከሆነ ግድ የለም ታምራት ያደርጋል። እኔ በታምራት አምናለሁ። እኔ የታምራት ዘር ነኝ። በኢየሱስ ስም አሜን በሉ። ስለዚህ ይህ ሰውዬስ የሚያወራው ስለ ምንድን ነው? ስለ ታምራት እያወራ ጌታ ደግሞ እንደዚህ አለ። ያለው ነገር ምንድን ነው? ጌታ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግስት አትገቡም። ምክንያቱም ሰው ዳግመኛ ካልተወለደ ፍርድ አለበት። ዳግመኛ መወለድ አለባችሁ። ታዲያ እንዴት ነው የሚወለደው አለ። ከውሃና ከመንፈስ። እንዴ ምን እያለ ነው ሰውየው? እኔ ቆይ አሁንም ይኸውልህ ሰውየው ስለ ሌላ ነገር እያወራው ቅዠት ውስጥ ነው ያለው። ቆይ እኔ አሁን እኮ ሸምግያለሁ። ስለዚህ እንዴት ነው ከእንደገና ወደ እናቴ ማህፀን ገብቼ ነው የምወጣው? እንዴት ትሸከም እናት? ይሄን ሰው እናት ትሸከመዋለች? አንተ ሰው አልገባህም። ቆይ ያለው በቃ እኔ ማወራው ወሬ አልገባህም። ይኸውልህ ሰው ዳግመኛ የሚወለደው ከውሃና ከመንፈስ ነው ማለት ነው። አሁን የምንወለደው ከውሃና ከመንፈስ ነው። እስኪ በሉ እኔ የእግዚአብሔር ልጅ ሆኜ ለመወለድ ከውሃና ከመንፈስ ተወልጃለሁ በሉ ባካችሁ። ከዛ በጣም የሚገርመው ነገር እንደዚህ ያለው ከውሃና ከመንፈስ ካልተወለዳችሁ በቀር ወደ እግዚአብሔር መንግስት አትገቡም አለና አንድ ነገር አሳየው። ያሳየው ነገር ምንድነው? ሙሴ እባብ በምድረ በዳ ሰቀለ አለ። ያየው ሁሉ ምን ሆነ? ዳነ። ስለዚህ የሰው ልጅ ሊሰቀል ይገባዋል አለ። እሺ በእርሱ የሚያምን በተሰቀለው ስለ መስቀል አሳየው። የሚያምን ሁሉ የእግዚአብሔር ልጅ ይሆናል ነው። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ብሏል። ስላላመነ ተፈርዶበታል። ሳይፈረድብህ ከውሃና ከመንፈስ ተወለድ አለው። በውሃ ብቻ ደህንነት ነው ብሎ ለሚያምኑ መጀመሪያ አንድ ነገር ልንገራችሁ። እንደዚህ ይላል መጽሐፍ ቅዱስ። በመጀመሪያ ሰው መዳን ያለበት በእግዚአብሔር ቃል ነው። ቃሉ ማን ነው? ክርስቶስ ነው። በምኑ በቃሉ አስቦ ምን አለን? ወለደን ከማይጠፋው ዘር። መጽሐፍ ቅዱስ እንደዚህ የሚለው ምንድን ነው የሚለው? ሄዳችሁ ስታነቡ በጣም የሚገርም ቃል አለ። አንድ ቦታ ላይ እንደዚህ የሚል ቃል አለ። በጌታ በኢየሱስ ስም አነባለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም፣ በእግዚአብሔር ቃል ከማይጠፋው ዘር ተወልዳችኋል። ክብር ለኢየሱስ ይሁን። ከማዘር ከማይጠፋው ዘር ከእግዚአብሔር ቃል፣ ቃሉ ሕያው ስለሆነ። ስለዚህ መጀመሪያ ሰው ማንም መቀበል አለበት? ቃል የሆነውን ክርስቶስን መቀበል አለበት። አሜን አሜን። ስለዚህ ምንድነው መጀመሪያ ሰው በክርስቶስ አምኖ ከዛ ከውሃና መንፈስ የሚለው የጌታ እኔ ብሄድ ይሻላችኋል፣ አጽናኙ መንፈስ ይመጣል፣ እርሱ እኔ ካልሄድኩ እሱ ምን አይልም አይመጣም። ውልደትን ደህንነትን የሚሰጥ የጌታ መንፈስ ነው፣ ዳግም የሚወልደን። ክብር ለኢየሱስ ይሁን። ስለዚህ ምንድነው ውሃ? ምንድነው ውሃ ማለት? ኢየሱስ ክርስቶስን በሚመስል መተባበር ነው። የመስቀል ስራ የሞት ስራ መተባበር ነው። ማንም ሰው ወደ ውሃ ውስጥ ሲገባ በማይታወቅ ማንነት የእግዚአብሔርን ባህሪ ተካፍሎ ነው የሚወጣው። ምንድነው የሚሆነው? ልክ ሲጠመቅ ሰውየው ሞቱን በሚመስል ሞት ትንሣኤውን በሚመስል እነሳለሁ ተባበረ። ስለ ክርስቶስ ያለው በመስቀል ላይ የሰራውን ነገር ሁሉ አራግፎ አዲስ ሆኖ ይመጣና ወደ ቤተ ክርስቲያን አካልነት ይጨመራል። ክብር ለኢየሱስ ይሁን። ስለዚህ ከመንፈስና ከውሃ መወለድ አለበት ልጅ ለመሆን። ሰውየው እኮ ስለ ውሃ ያውቃል። የመንጻት ሕግ አለ በብሉይ ኪዳን፣ በአዲስ ኪዳንም ነበረ። ምን ማለት ነው? ያንን በቤተ ሳይዳ ያለች ውሃው ሰው በገባ ጊዜ ምን ይላል? ሰው ተፈውሶ ይወጣል። የመንጻት ይነጻ ነበረ። ከበሽታው ይነጻል፣ ከእውርነት ይነጻል፣ ከለምጽ ይነጻል። እዛው መልአኩ መጥቶ ይሄን ነገር ያውቃል። ግን አሁን ኢየሱስ ግራ ያጋባው ዳግመኛ ካልተወለዳችሁ ውልደት እያወራ ነው፣ ስለ መወለድ። ይሄ መወለድ የሚለው ነገር ግራ አጋብቶታል። ለምን? ስለ ውሃ ሕግ ያውቃል ሰውየው፣ ግን ምንድን ነው እያለ ያለው? የተወለደ ሰው እዚህ አለ? ዳግመኛ የተወለደ ሰው አለ? ተነስና ቁምና እኔ እግዚአብሔር አባቴ ነው በላ ለሆነ ሰው ቅፍ አድርገው።